የታላላቅና የታናሽ ወንድሞቼን አልጋ ማንጠፍን አሰለጠኑኝ። ካልሲያቸውን ሰብሳቢና አጣቢ ሆንኩ። እድሜ በጨመረ ቁጥር ኃላፊነቶች የተከመሩ። እናቴን ህመም ፈትኖ አልጋ ላይ ከጣላት በኋላ ደግሞ ይበልጥ ወደ አንዳች ነገር ተወረወርኩ። እሷን ማስታመሙ ብቻ በቂ ብዬ እመኝ ነበር። ሌሎቹም ግን እንደተያዘ በሽተኛ እኔን ካልተደገፉ አይቆሙም። ማሂ ቁርስ ደረሰ? ማሂ የታጠበ ካልሲ የለኝም እኮ። ማሂ ነጩ ቲሸርት የት ነው? ማሂ ለማየ መድኃኒቷን ሰጥሻት? የራሴ ስም ያቅለሸልሸኝ ነበር ባይጠሩኝ። ከትንሽ ወንድሜና ከእናቴ በቀር ለማንም ምንም ለማድረግ አልፈልግም ነበር። ወንድሞቼ ቀኑን ሙሉ ኳስ ሲራገጡበት የዋሉበትን ጫማና ልብስ መፈተግ እንዴት እንደሚነደኝ አያውቁም። አምጥተው ይወረውሩልኛል። ቆሻሻቸውን አጽድቼ ንጹሑን አቀብላቸዋለሁ። ጠዋት ከኔ ቀድሞ የሚነሳ ማንም የለም። ሲመሽም ከሁሉ በኋላ የምተኛው እኔ ነበርኩ። የቤቱ ስራ አያልቅልኝም። ደግሞ እናቴ በተገላበጠች ቁጥር እነቃለሁ። ማንም ግን አያስተውለኝም። ስለሚያስፈልጋቸው እንጂ ስለሚያስፈልገኝ ለአንዴ እንኳን እንዳያስቡ አንዳች የጋረዳቸው ነገር ነበር። በትንሽዬ ጫንቃዬ ላይ አምስት ሰዎችን ተሸክሜ መራመድን ቻልኩበት። አንዳንዴ ጠዋት እንቅልፍ ጥሎኝ የተገኘው እንደሆን እንደሰረቀ ሰው ደነግጣለሁ፣ እርበተበታለሁ። ቁርስ አለማዘጋጀት አልችልም። የዛሬን እለፉኝ እስቲ ማለት አይታሰብም። መድከም ከኔ ዘንድ ስሙም አይታወቅ። የአምስት ሰዎችን ዓይን በምን አቅሜ ልቋቋመው እችላለሁ? ያፈጡብኛል። አንገቴን ደፍቼ ለአባቴም ጭምር እናቱ ሆኜለታለሁ። 15 ዓመት ሲሆነኝ እናቴን ሞት ቀማኝ። ከዚያ በኋላ ተለወጥኩ። ተስፋ መቁረጤ ድፍረት አመጣልኝ። ከትንሽ ወንድሜ በቀር ለማንም መደንገጥ አቆምኩ። ባለገች ጉድ ተባለ። ጉርምስና ነው አሉ ወንድሞቼ። እጃቸውን አነሱብኝ። አባቴም ብሶ ተገኘ። ካላገለገልሽን ጉድሽን እናፈለዋለን አይነት ነገር። ማገልገል ደክሞኛል፣ እምቢ በቃኝ ባይሆንኩ ካስተካክዬ መልበሴ ጠብ ገጠሙ። ከፀጉር አሰራሬም ጠብ ገጠሙ። አሳሳቄ ሳይቀር ጠሉት። አስር የመተጣጠብ ምንድን ነው አሉ። ኮረዳ መሆን ኃጢአት ነው? እነሱ ሲጎረምሱ ድምፃችሁ ጎርንነዋል ተብለው አልተተቹም። የአለባበሳቸውን ለውጥ ማንም አላስተዋለባቸውም። እስካሁን ድረስም ፀጉራቸውን በቄንጠኛ እየተቆረጡ ሲመጡ ማንን አስፈቅደዋል? ከሁለት አንድ አይነት የጉርምስና ተፈጥሮና ለውጥ አንዱ ብቻ ነጥሎ ማጣጣል ይቻላል? ከጨዋታዬ የነጠሉኝን አልረሳሁላቸውም። ከቡረቃ የቀሙኝን የልጅነቴን የነጠቁኝን አልረሳሁላቸውም። ልጅ እንደሆን እንኳን አልፈቀዱልኝም ነበር። አሁንም ኮረዳ ከመሆኔ ጋራ ጠብ ይዘዋል። እንደ እድሜ ከመሆኔ ጋራ ነው ጠባቸው። ለግልግል የመጣው ሁሉ ልክነታቸውን አስረግጦ ይነግረኛል። ለጩኸቴ ሰሚ አጣሁ። ተባብረው እውነቴን ቀሙ እያለ ይቀጥላል። የሰማችሁ ሁሉ ጸጥ ብላችሁ የሰማችሁ ሁሉ በሉ ወደነዋል ካላችሁ አንድ አንድ 1,000 ብር በሉልኝ፣ በእናታችሁ
አስገቡልኝ፣
አስገቡልኝ። እዚህ account ላይ challenge ኡን ተቀላቀሉ። እኔ በሉኝ በእናታችሁ።
በጣም ደስ የሚል ነገር ነው።
ቲጂ የግጥም መጽሐፍ ነው ማለት ነው የምትጽፊው?
እስከ ዛሬ ያው ሶስት የግጥም መጽሐፍ አለኝ። ይሄ ግን አሁን edit እየተደረገ ነው። ይሄ የምልሽ የ short story ስብስብ ነው። የኢትዮጵያ ሴቶች ታሪክ ነው ያካተተ። ዘጠኙን ታሪክ የኢትዮጵያ ሴቶች